የሰው ልጅ ከማህበራዊ ትስስር ጋር የተሰናሰለ ነው። ይህ ማህበራዊ ትስስርም የሚጀምረው ከአነስተኛው መዋቅር ከቤተሰብ ነው። ሁላችንም ዛሬ ላይ ያለንን ማንነት ስንፈትሸው ለዚህ ማንነታችን በአሉታዊም ይሁን በአዎንታዊ ጎኑ መሰረት የተጣለው በቤተሰባችን መሆኑ እሙን ነው። ቤተሰብ በሁለንተናዊ ሰብዕናችን ላይ የሚያሳድረው ተጽዕኖ ከፍተኛ ከሆነ ሁልጊዜም ለምንሳሳላትና ጉዳዩዋ ከምንም በላይ ለሚያሳስበን ቅድስት ቤተ ክርስቲያን የሚበጅ ትውልድን ለማፍራት ሕገ እግዚአብሔርን የሚያከብር ክርስቲያናዊ ቤተሰብን ማነጽ ያስፈልጋል።
ቤተሰብ ማለት በአንድ ባለቤት ስር የሚተዳደሩ፣ በአንድ ቤት ውስጥ የሚኖሩ መሆናቸው ይታወቃል። ክርስቲያናዊ ቤተሰብ ስንል ደግሞ በመድኃኒታችን በኢየሱስ ክርስቶስ አምነው ተጠምቀው በትዳር ተመስርቶ ክርስቲያናዊ ሕይወትን እየፈጸሙ የሚኖሩ ቤተሰብ ነዋሪዎች ማለት ነው። እንግዲህ አባት፣ እናት፣ ልጆች በዚህ በዙሪያ ያሉና በውስጥም ያሉ አገልጋዮችን ሁሉ ይመለከታል። እኒህም በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስርዓተ እምነት መሰረት የሚኖሩ፣ መንፈሳዊ ምግባራትን እየፈጸሙ የሚኖሩ፣ ለሃይማኖታቸው ትኩረት ሰጥተው በሃይማኖታዊ መመሪያ መሰረት የሚኖሩ ክርስቲያናዊ ቤተሰብ እንላቸዋለን።
እግዚአብሔር ቤተሰብ የሚለው አንድ ወንድ እና አንድ ሴት ተፈቃቅደው እግዚአብሔርን አምነው ለመኖር የሚጀምሩት ኑሮና ልጆችን አፍርተው የሚኖሩት ቤተሰብ፣ ከዛ በኋላም ሌሎቹን በማስጠጋትም ጭምር የሰበሰቡት ቤተሰብ፣ ነገር ግን አንድ አባት፣ አንድ እናት፣ አንድ ወንድ፣ አንድ ሴት የሚመራው ቤተሰብ ቤተሰብ ይባላል። ክርስቲያናዊ ቤተሰብ ስንል አሁን ታዲያ ምን ማለታችን ነው ስንል ዊ የምትለው ወገን አመልካች ናት። ዊ የምትለው ቃል ክርስቲያናዊ ሲባል ክርስቶሳዊ የሆነ፣ ቤተ ክርስቲያናዊ የሆነ፣ ክርስቲያንነት ያለውን ኑሮ የሚኖር፣ ክርስቲያናዊ በሆነው ትምህርት የሚመራ ቤተሰብ ክርስቲያናዊ ቤተሰብ ይባላል። ስለዚህ የመጀመሪያው ክርስቲያናዊ ቤተሰብ ምንድን ነው ለሚለው የሚኖረን ፍቺ ይሄ ነው። በተጨማሪ እንግዲህ ክርስቲያናዊ ቤተሰብ ስንል እንደ ተጨማሪ የምናየው እንደ ክርስቶስ ቃል፣ እንደ ክርስቶስ ትምህርት፣ እንደ ቤተ ክርስቲያን ቃል፣ እንደ ቤተ ክርስቲያን አስተምህሮ፣ እንደ ቤተ ክርስቲያን እምነት፣ እንደ ቤተ ክርስቲያን ስርዓት ቤተሰቦቻቸውን የሚመሩ ሰዎች ክርስቲያናዊ ቤተሰቦች ይባላሉ። ያም ቤተሰብ ክርስቲያናዊ ቤተሰብ ተብሎ በሌሎችም ዘንድ ይጠራል ማለት ነው።
ክርስቲያናዊ ቤተሰብ ማለት ሕይወታቸውን እንደ እግዚአብሔር ፈቃድ የሚመሩ፣ በግልጽነት፣ በየዋህነት፣ በመረዳዳት፣ በመመካከር፣ አብሮ በመጸለይ፣ ጉዳያቸውን አንድ ላይ አቅርበው መፍትሄ በመስጠት የመሳሰሉትን፣ ግጭቶች በሚፈጠሩ ጊዜ ደግሞ ይቅርታ በመጠያየቅ የሚኖሩ ሰዎች ሲሆኑ በአጠቃላይ ለሌላው ቤተሰብ አርአያ የሚሆኑ ናቸው።
ክርስቲያናዊ ቤተሰብ በመጽሐፍ ቅዱስ እንግዲህ ክርስትና ከመመስረቱ በፊትም በዘመነ ኦሪት የእግዚአብሔር ሕዝቦች፣ የእግዚአብሔር ወዳጆች የሆኑ ቤተሰብ እንደነበር ይታወቃል። በራሱ መሰረቱም በሁለት መንገድ ነው። ሕዝበ እግዚአብሔር በራሱ አንድ ቤተሰብ ነው። ሕዝቤን አጭቼሻለሁ፣ መርጬሻለሁ እያለ በተለያየ መንገድ ሕዝበ እስራኤልን እንደ ቤተሰብ እግዚአብሔር የሚያናግርበት በኦሪቱ የምናይበት ቦታ አለ። እንደዚሁ ደግሞ በአባት በእናት አማካኝነት ስለሚመሰረተው በአንድ ቤት ስለሚኖሩት ቤተሰብ ስናይ ደግሞ ያው እንደሚታወቀው መሰረቱ የመጀመሪያዎቹ ወላጆቻችን አዳምና ሔዋን ናቸው። እግዚአብሔር አዳምና ሔዋንን ባረካቸው፣ ልጆችም ወለዱ። እንደሚታወቀው በኦሪት ዘፍጥረት ምዕራፍ 2 ጀምሮ የመጀመሪያው ቤተሰብ በእግዚአብሔር ፈቃድ በአዳምና በሔዋን ተመሰረተ ማለት ነው።
መጽሐፍ ቅዱስ ስለ ክርስቲያናዊ ቤተሰብ፣ ስለ ክርስቲያናዊ ኑሮ በቅዱስ መጽሐፉ ምን ብሏል የሚለው ነገር ይህ ይቀድማል። እግዚአብሔር አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸው ረዳት እንፍጠርለት ብሎ እግዚአብሔር ለአዳም ሔዋንን ፈጠረለት ነው። ስለዚህ ሲፈጥራቸው እግዚአብሔር ክርስቲያናዊ ጋብቻ መሰረቱ የእግዚአብሔር በጎ ፍቃድ ነው። ከእግዚአብሔር በጎ ፍቃድነቱን በተጨማሪ አንድ ወንድና አንድ ሴት አድርጎ ነው የፈጠራቸው።
በዚህ አይነት እንግዲህ በቤተሰብነት የሚጠሩ በታሪክ ውስጥ በመጽሐፍ ቅዱስ ውስጥ የሚጠቀሱ አሉ። ለምሳሌ የኖህ ቤተሰብ፣ በኦሪት ዘፍጥረት ምዕራፍ 8 ላይ በመርከቢቱ በእግዚአብሔር ቸርነት እንደዳኑ፣ ሌላው የአብርሃም ቤተሰብ በድንኳኑ እንግዳ ማስተናገዱ፣ ሥላሴን በአብርሃም ድንኳን ስለመገለጣቸው ስናስብ አብርሃምና ሳራን ደግነታቸውን፣ እምነታቸውን፣ በአንድ ቤት ውስጥ ነዋሪነታቸውን እናስባለን ማለት ነው። ሌላው የያዕቆብ ቤተሰብ፣ ያዕቆብ እግዚአብሔር ሲጠራው ከነ ቤተሰቦቹ ነበር። በኦሪት ዘፍጥረት ምዕራፍ 35 ላይ ወደ ቤቴል የገባው ከነ ቤተሰቦች ብሎታል። እርሱም ቤተሰቦቹን ይዞ ይላል። ስለዚህ በዛ ቤተሰብ ውስጥ እንግዲህ ልጆች፣ አገልጋዮች፣ ዘመድ አዝማድ ሁሉ በአንድነት የሚኖሩት ተካተዋል።
ወደ አዲስ ኪዳንም ስንመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ በትምህርቱም ቤተሰብ ትዳር በሚጀመርበት በጋብቻ ሕይወት በመገኘትም ጭምር ያጸናልን አንድ ወንድ ከአንድ ሴት ጋር የሚመሰርቱት ትዳር ነው።
እንደ አልዓዛር አይነት ቤተሰብ በቢታንያ የነበሩት የአልዓዛር ቤተሰቦች እነ ማርታ እነ ማርያምን መድኃኒታችን ኢየሱስ ክርስቶስ እየሄደ ይጠይቃቸው ይጎበኛቸው እንደነበር፣ አልዓዛር በሞተም ጊዜ ሄዶ ቤተሰቡን ሊያጽናናም ሐዘኑንም ሊገልጽ ተገኝቶ ነበር። ክብር ይግባውና በሞተ በአራተኛውም ቀን አስነስቶታል። በዚህም ደስታቸውን ገልጠዋል በቢታንያ የነበሩ የአልዓዛር ቤተሰቦች። እንዲሁም ደግሞ በግብረ ሐዋርያት ላይ በተለያየ መልኩ ቤተሰባዊ አኗኗራቸው፣ ስጦታቸው የተገለጡ አሉ። የማርቆስ እናት የማርያም ቤቷን ሐዋርያት እንዲሰበሰቡበት በዚያም ጽርሐ ጽዮን የመንፈስ ቅዱስ መውረድ በዚያ ቤት እንዲሆንም እግዚአብሔር መንፈስ ቅዱስ ፈቃዱ ሆኗል ማለት ነው።
ሐዋርያው ቅዱስ ጴጥሮስ በመልእክቱ ላይ ምዕራፍ 3 ላይ እግዚአብሔርን እንፈራለን እንደሚሉ እናቶች ሚስቶች እንዲሆኑ፣ ለእግዚአብሔር እንደሚታዘዙና ደስ እንደሚያሰኙ አባቶች አባቶች እንዲሆኑ፣ ልጆችም ልክ እንደዚሁ ለአባትና ለእናት በመታዘዝ በመልካም አኗኗር እንዲኖሩ አርአያ ሊያደርጓቸው የሚገባ ቅዱሳንን መሆኑን ይገልጥልናል።
ሌላው በሐዋርያት ዘመን እነ ቅዱስ ጴጥሮስ ያስተማሯቸው የእግዚአብሔር መልአክም ጸሎት ተሰምቶልሃል ያለው ከነ ቤተሰቦቹ አምኖ የተጠመቀው በግብረ ሐዋርያት በሐዋርያት ሥራ ምዕራፍ 12 ላይ የምናገኘው የቆርኔሌዎስ ቤተሰብ በራሱ አምኖ መጠመቃቸው፣ ጸሎተኛ ስለመሆናቸው፣ በሐዋርያት ስለመባረካቸው ለክርስቲያናዊ ቤተሰብ ማሳያም ናቸው ማለት ነው።
ሐዋርያው ቅዱስ ጳውሎስም በኤፌሶን መልእክቱ ምዕራፍ 5 ከቁጥር 20 ጀምረን ስናነብ ምን ብሎ ነው የሚነግረን ወይም ደግሞ የሚያስተምረን ቃል በግልጥ ሁላችሁ ብሎ የኤፌሶን መልእክት ስናነበው የተለያዩ የክርስትና ትምህርቶችን እያስተማረ መጥቶ የጋብቻን ጉዳይ የሚጀምረው ምዕራፍ 5 ቁጥር 20 ላይ ነው። ምዕራፍ 5 ቁጥር 20 ላይ ሲነሳ ሁላችሁም በክርስቶስ ፍርሃት የተገዛችሁ ሁኑ ብሎ ነው የሚጀምረው። ስለዚህ አንድ ክርስቲያናዊ ቤተሰብ ምን አይነት ቤተሰብ ነው ስንል በክርስቶስ ፍርሃት የሚገዛ ቤተሰብ ማለት ነው። እግዚአብሔርን በመውደድ እግዚአብሔርን በመፍራት የሚኖር ቤተሰብ ክርስቲያናዊ ቤተሰብ እንለዋለን። ሌላው የክርስቲያናዊ ቤተሰብ አንድ ለአንድ ከመተማመን፣ በእግዚአብሔር ፍቃድ ላይ ከመመርኮዝ፣ በክርስቶስ ፍርሃት ከመገዛት ውጪ ክርስቲያናዊ ቤተሰብ ምን ይመስላል ብንል ተሰብስበው የሚጸልዩ፣ እግዚአብሔርን የሚያመሰግኑ፣ ኦርቶዶክሳዊት ቤተክርስቲያን የምታዛቸውን የሃይማኖት ትምህርትና ስርዓቶች በአግባቡ የሚጠብቁና በቤተሰባቸው ውስጥ የሚፈጽሙ።
ሌላው ቤተክርስቲያን በራሷ ቤተሰብ ናት። ክርስቶስ ጉልላቱ የሆነ መሰረቱ እርሱ የሆነ ማህበረ ምእመናን የክርስቶስ ቤተሰቦች ነን። ይህም ለመጀመሪያ ጊዜ ቅዱሳን ሐዋርያት፣ 72ቱ አርድእት፣ 120 ቤተሰቦች የክርስቶስ ቤተሰቦች ተብለዋል። እንዲሁም ማህበረ እስጢፋኖስ አምነው ተጠምቀው የሐዋርያትን ትምህርት ተከትለው ለክርስትና የበቁት ሁሉ ማህበረ ምእመናንም በቤተክርስቲያን አገላለጽ ቤተክርስቲያን በሚለው የክርስቲያኖች ስብስብ ይህም ክርስቲያናዊ ቤተሰብ ነው። አሁን ግን በዚህ ነጥብ ላይ ያለን ያ ቤተክርስቲያን በራሷ ቤተሰብነቷን እያመንን ንዑሳን ቤተሰቦች ደግሞ በአባትና በእናት አማካኝነት በመንፈሳዊ ሕይወት ተመስርተው በክርስትና ስርዓት ታንጸው የሚኖሩ ክርስቲያናዊ ቤተሰብ መጽሐፍ ቅዱስን በተለያየ መንገድ ይገልጣቸዋል ማለት ነው።
ሌላው የክርስቲያናዊ ቤተሰብ ልዩ መገለጫ ትንሿ ቤተክርስቲያን ሆኖ ታላቁ ሊቅ እንዳስቀመጠው ክርስቲያናዊ ቤተሰብ ትንሿ ቤተክርስቲያን ናት። በቤተክርስቲያን ያለው ኑሮ አምልኮ በሙሉ በቤት ውስጥ የሚፈጸምበት። ይሄ ማለት ምን ማለት ነው? በቤተክርስቲያን ይጸለያል፣ እግዚአብሔርም ይመሰገናል። ክርስቲያናዊ ቤተሰብም ውስጥ እግዚአብሔር ይመሰገናል፣ ጸሎት ይደረጋል። በቤተክርስቲያን ውስጥ መልካም ስራዎች አሉ። ክርስቲያናዊ ቤተሰብም መልካም ስራ ይሰራል። ቤተክርስቲያን ካህን መር ናት። ክርስቲያናዊ ቤተሰብም በምክረ ካህን በፍቃደ ካህን የሚሄድ ቤተሰብ ነው። ቤተክርስቲያን ስጋው ደሙን ትፈትታለች፣ ታዘጋጃለች፣ ታቀብላለች። ክርስቲያናዊ ቤተሰብም በስጋውና በደሙ የታተመ ነው። ባል፣ ሚስት፣ ልጆች በቁርባን የሚኖሩ ናቸው።
መሰረቱ ሃይማኖት ነው።
የክርስቲያናዊ ቤተሰብ መሰረቱ ግን ፍቃድ እግዚአብሔር ነው።
ፈሪሃ እግዚአብሔር መኖር የቤተሰቡ መሰረት ነው።
ሁለቱም ባልና ሚስቶች ሃይማኖትን መሰረት አድርገው በሃይማኖት አንድ መሆን የሚያመልኩት፣ የሚፈጽሙት ትእዛዝ፣ የሚከተሉት መንገድ አንድ ያደርጋቸዋልና ለተግሳጽ፣ ለይቅርታ፣ ለመመካከር ሁሉ የሚጠቅሱት አምላካዊ ቃል አንድ ያደርጋቸዋልና ሃይማኖት ለትዳር ሕይወት ወይም ደግሞ ለክርስቲያናዊ ቤተሰብ አኗኗር መሰረት ነው።
ፍቃድ እግዚአብሔርን የምናውቅበት እግዚአብሔር ለሕዝቡ በመጽሐፍ ይነግራቸዋል ነው የሚለን መዝሙር 87 ቁጥር 4። በቅዱስ ቃሉ የሚመሩ ናቸው። በተለያየ ዓለም ላይ ባሉ ሎጂኮችና ፍልስፍናዎች አይመሩም። የሚመሩት በምንድን ነው ካል በመጽሐፍ ቅዱስ በቅዱስ ቃሉ የሚመሩ ናቸው።
ከዚህ በመቀጠል ህጋዊ የጋብቻ ኑሮ ነው። ህጋዊ የጋብቻ ኑሮ ይልቅም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት በስርዓተ ተክሊል ወይም በቅዱስ ስጋው በክቡር ደሙ የሚፈጸም ጋብቻ ለክርስቲያናዊ ቤተሰብ መሰረት ነው። በፍትህ መንፈሳዊ በአንቀጽ 24 ላይም እንደዚሁ በመንፈሳዊ ስርዓት የተፈጸመ የባልና የሚስት ኑሮ የቤተሰብ መሰረት ስለመሆኑ ስለ ጋብቻ ሲናገር የክርስቲያናዊ ቤተሰብ መሰረቱ መንፈሳዊ ጋብቻ ስለመሆኑ የስርዓት መጽሐፍት ይጠቅስልናል፣ ያስተምረናል ማለት ነው። ከዚህ በኋላ በኑሮ ሂደት ላይ ግን የሚገነባው ሃይማኖትና ህጋዊ ጋብቻን መሰረት አድርጎ ይህን ሁሉ ግን አጽንቶ የሚያኖረው ፍቅር ነው። እግዚአብሔርን በመውደድ እግዚአብሔርን መውደድን መሰረት አድርገው ደግሞ ፍቅረ ቢጽን ከትዳር ጀምሮ በመግለጥ በትዳር መካከል የሚኖረው ፍቅር በመስጠትና በመቀበል ላይ የተመሰረተ ነው። ስለዚህም እርሱም እንደ አካሉ አድርጎ ዘአፍቀረ ብእሲቱ አፍቀረ ርእሶ እንደሚል ቅዱስ ጳውሎስ ሚስቱን የሚወድ ራሱን ወደደ፣ አካሉን ወደደ ይወዳልም እንደሚል ሁሉ እንደ አካሉ አድርጎ ሲወዳት እንደ አካሉ አድርጋ ስትወደው ይህ ፍቅር ለቤተሰብ ግንባታ መሰረት ነው። ከዚህ ሌላ መሰረቱ መንፈሳዊ ኑሮ ነው። ምግባራትን እየፈጸሙ መኖር፣ እየጾሙ፣ እየጸለዩ፣ ንስሐ እየገቡ፣ በመምህረ ንስሐ እየተመከሩ፣ መምህረ ንስሐ በሚያዛቸው መሰረት መንፈሳዊ ምግባራትን እየፈጸሙ ስጋውና ደሙን እየተቀበሉ መኖራቸው ለክርስቲያናዊ ቤተሰብ መሰረት እንደሆነ እንረዳለን።
መሰረት አድርገን የምናነሳው ለክርስቲያናዊ ቤተሰብ የቅዱሳንን ኑሮ ነው። በጋብቻ ኖረው በቅድስና ሕይወታቸው የተመሰከረላቸው ቅዱሳን ለአንድ ክርስቲያናዊ ቤተሰብ መሰረት ናቸው ብለን እናነሳቸዋለን። መጽሐፍ ቅዱስ እንደሚነግረን የአብርሃምና የሳራ ሕይወት፣ አብርሃም አምኖ ሲወጣ ሳራም ባሏን ተከትላ እግዚአብሔርን አምና ወጥታለች። መጽሐፍ ቅዱስ ስለ ሳራ እምነት የሚያነሳልን ይሄ ነው። በተለይ ዕብራውያን ምዕራፍ 11 ላይ እና የሮሜ መልእክት ምዕራፍ 5 እና ምዕራፍ 6 ላይ። ከዚህም በተጨማሪ የርብቃና የሳራ የመተማመን ጉዞ አለ። በመጽሐፍ ቅዱስ ላይ ከተገለጹት ቅዱሳን በተጨማሪ ደግሞ በቤተ ክርስቲያን የምናያቸው ሙሉ ሕይወታቸውን ለእግዚአብሔር የሰጡ ቤተሰቦች አሉ። ለምሳሌ የአረጋዊው የቅዱስ ባስልዮስ እና የቅድስት ማክሪና ሕይወት አለ። ከዚህ ቤተሰብ ዘር ሐረግ ውስጥ አራት የቤተ ክርስቲያን ትላልቅ አባቶች እናቶች ወጥተውበታል። የምንኩስና ሕይወት ጀማሪዋ ትንሿ ማክሪና የምትባለዋ ናት። የትልቋ ማክሪና የልጅ ልጅ ታላቁ ቅዱስ ባስልዮስ ዘቂሳርያ የምንለው፣ ቅዱስ ጎርጎርዮስ ዘኑሲስ፣ ከዛም በተጨማሪ ታላቁ ሊቀ ጳጳስ ቅዱስ ጴጥሮስ ዘሰባስቴ ብለን የምንገልጣቸው ከአንድ ቤተሰብ የወጡ ትላልቅ አባቶች ናቸው። ከዚህ የምንረዳው አንድ ነገር አለን። ክርስቲያናዊ ቤተሰብ የዚህ አይነት ኑሮ ይኖራል የሚል ትርጉም አለው። ቅድስት ማክሪና እንዴት አይነት ኑሮ ኖራ ነው እንደዚህ አይነት ፍሬዎችን ያገኘችው? አረጋዊው በአያቱ አባትየውም ልጅየውም ተጠርተውበታልና ሶስት ትውልድ የተጠራበት ስም ነው ባስልዮስ የሚለው ስም። ታላቅ ወይም አረጋዊ የሚባለው ባስልዮስ ምን አይነት ኑሮ ኖሮ ነው እንዲህ አይነት ፍሬ ያፈራው ብለን ስንመረምር ለክርስቲያናዊ ቤተሰብ የቅዱሳን ሕይወት ተጨባጭ በተግባር የዋለ በተግባር ሊገለጥም የሚችል የክርስቲያናዊ ቤተሰብ መሰረት አድርገን እንወስደዋለን።
ቅዱስ ጴጥሮስም አብርሃምና ሳራን መሰረት አድርጎ ስለ ክርስቲያናዊ ቤተሰብ መሆን ስለሚገባው አስተምሯል። በአንደኛ ጴጥሮስ ምዕራፍ 3 ከቁጥር 1 ጀምሮ አዎ ከሳራ ተማሩ ሲል ሳራ የማይጠፋውን ለብሳለችና ሲል ምግባርን፣ ፍቅርን፣ ታዛዥነት እንደለበሰች ባሎች ከአብርሃም ሚስቶቻቸው ደግሞ ከሳራ እንዲማሩና የሁለቱ ፍቅር በመተጋገዝ ላይ፣ ራስን በመስጠት ላይ፣ አንተ ትብሽ አንቺ ትብሽ በመባባል ላይ እናም ከሁሉ በላይ ለእግዚአብሔር ቃል በመገዛት ላይ የተመሰረተ እንዲሆን መሰረቱ ይህ ስለመሆኑ የቅዱስ ጴጥሮስ መልእክትም ያስረዳናል። እንዲሁም ቅዱስ ጳውሎስ በፍቅር ውስጥ በደግነት ውስጥ በመኖር ባሎች ለሚስቶቻቸው ደግ እንዲሆኑ በቆላስይስ ምዕራፍ 3 ከቁጥር 16፣ በአንደኛ ቆሮንቶስ ምዕራፍ 7 የምናገኛቸው የቅዱስ ጳውሎስ ትምህርቶች ባልና ሚስት በፍቅር እንዲተሳሰሩ መሰረታቸው ደግነት፣ ቅንነት፣ በጎ ምላሽ፣ ይቅር መባባል፣ እንደ አካል አድርጎ ማየት መሆኑን ያስረዳናል። በዚህ መሰረት የክርስቲያን የቤተሰብ መሰረቱ ሃይማኖት፣ ሕጋዊ የጋብቻ ስርዓት፣ ፍቅር፣ መንፈሳዊ ኑሮ መሆኑን እንረዳለን ማለት ነው።
ፈሪሃ እግዚአብሔር መኖር የቤተሰቡ መሰረት ነው። ያ ካለ ደግሞ በአንድ ቤተሰብ ውስጥ ፍቅር አለ። እግዚአብሔር ያለበት ቤት ፍቅር ስላለ ፍቅር አለ፣ መተማመን አለ፣ መተጋገዝ አለ፣ መረዳዳት፣ መናበብ ጭምር አለና ይህን ሁሉ የሚጠቀልለው ፈሪሃ እግዚአብሔር ነው።
መጨረሻ ላይ ለክርስቲያናዊ ቤተሰብ መሰረት ተደርጎ የሚነሳው ቤተ ክርስቲያን ስለ ክርስትናና ስለ ክርስቲያናዊ ቤተሰብ ምን ታስተምራለች የሚለው። ቤተ ክርስቲያን ሁላችንም እንደምናውቀው አስራውና አዋልድ የሚባሉ መጻሕፍት አሏት። በእነኚህ መጻሕፍቶቿ ምን ትላለች? ቤተ ክርስቲያን ዶግማ አላት፣ ቀኖና አላት፣ ትውፊት አላት። ስለ ክርስቲያናዊ ቤተሰብ የቤተ ክርስቲያን ዶግማ፣ የቤተ ክርስቲያን ቀኖና፣ የቤተ ክርስቲያን ትውፊት ምን ይላል? ከዚህም በተጨማሪ ስርዓታቱን የሚገልጡልን መጽሐፎች አሉ። የስርዓተ ቤተ ክርስቲያን መጽሐፎች፣ አንድ ክርስቲያን ሊኖረው የሚገባ ኑሮ የሚባሉ እነኚህ የአንድ ክርስቲያናዊ ቤተሰቦች መሰረት ናቸው ብለን እንገልጣቸዋለን። ስለዚህ የክርስቲያናዊ ቤተሰብ መሰረቶች ፈቃደ እግዚአብሔር፣ ቅዱስ ቃሉ፣ የተመሰከረላቸው የቅዱሳን የክርስቲያኖች ወይም የአማንያን ሕይወት፣ የቤተ ክርስቲያን ትምህርትና ስርዓት፣ እነኚህ ለክርስቲያናዊ ቤተሰብ እንደ መሰረት አድርገን አንስተናቸው ይሄ የክርስቲያን ቤተሰብ ኑሮ ነው ወይም አይደለም የሚለውን የምንዳኝባቸው፣ የምንመዝንባቸው፣ መሰረት የምናደርጋቸው ናቸው።
በልጆችና በወላጆች መካከል ሊኖር የሚገባው ግንኙነት ወላጆች ልጆቻቸውን እንደ ጓደኛ ማቅረብ አለባቸው። በፍቅር መያዝ አለባቸው። የሚያጋጥሟቸውን ነገሮች ሁሉ በግልጽ እንዲነግሯቸው ማድረግ አለባቸው። ለምሳሌ ልጆች በተፈጥሯዊ ባህሪያቸው እድሜያቸውን በጨመሩ ቁጥር ይለዋወጣል። በሚለዋወጥ ጊዜ ልጆች ወላጆቻቸውን ከመስማት ይልቅ እያደጉ ሲመጡ ጓደኞቻቸውን የመስማት የጓደኞቻቸውን ተጽዕኖ ይኖራል። ስለዚህ ወላጆች በግልጽ እንዲነግሯቸው ውሏቸውን፣ ስለ ትምህርታቸው፣ ከጓደኞቻቸው ጋር ያሳለፉትን ጊዜ በሙሉ በግልጽ እንዲያወያዩቸው ማድረግ አለባቸው። ምክንያቱም ልጆች ከእድሜ አለመብሰል ከልምድ ማጣት የተነሳ በዛሬው ላይ ወስነው ዛሬ የሚያስደስታቸውን ነገር ሊያደርጉ ይችላሉ። ወላጅ ግን የልጆቹ ነገ እንዳይበላሽ ብሎ ነጋቸው እንዲስተካከል ሊቆጣ ይችላል። ነገር ግን መሆን ያለበት ወላጆች በልጆቻቸው እድሜ ዝቅ አድርገው ራሳቸውን በእነሱ አመለካከት በእነሱ አስተሳሰብ ሆነው እንደ ጓደኞቻቸው ሆነው መምከር ይኖርባቸዋል።
አንድ ክርስቲያናዊ ቤተሰብ የሚመራ ወላጅ፣ የሚመራ አባት፣ የምትመራ እናት፣ የሚመሩ ልጆች በመጀመሪያ ደረጃ ከእርስ በርሳቸው ግንኙነታቸው በፊት የግንኙነታቸው መሰረት ከእግዚአብሔር ጋር ያላቸው ግንኙነት ነው። እግዚአብሔርን እንደ አባት ሲወዱት፣ ቤተ ክርስቲያንን እንደ እናት ሲቀበሉ፣ የእግዚአብሔርን አባትነት የቤተ ክርስቲያንን እናትነት የለመዱ ያወቁ ቤተሰቦች፣ ያወቁ ልጆች፣ ያወቁ ወላጆች ይሄንኑ ነገር ነው የሚቀጥሉት። መጀመሪያ እነሱ ማመን አለባቸው፣ እግዚአብሔርን ማመን አለባቸው። ንስሐ መግባት አለባቸው። ለበደሎቻቸው ንስሐ ገብቶ ከእግዚአብሔር ጋር እርቅ መፈጸም መቻል አለባቸው። የቤተ ክርስቲያን አካላት መሆን አለባቸው። ንስሐ ያልገባ ሰው የቤተ ክርስቲያን አካል አይደለም። በቤተ ክርስቲያን ጸሎት ሁል ጊዜ ሲጸለይ የምንሰማው ቤተ ክርስቲያን አጥር ውስጥ ገብተው ያሉትን ሰዎች አድኑ ተብሎ የንስሐ ጸሎት የተደረገላቸው ከቤተ ክርስቲያን ጋር አንድ አድርጋቸው ይባላል። እነኛ ሰዎች በአካል እኮ ቤተ ክርስቲያን ውስጥ ናቸው ያሉት። ነገር ግን ከቤተ ክርስቲያን ጋር አንድ አድርጋቸው የሚል ደግሞ ሌላ ጸሎት ይጸለይላቸዋል። ለምን ሲባል አዋጁን እናስታውሰው ከሆነ በንስሐ ውስጥ ያላችሁ ሰዎች ናቸው የተባሉት እነኚህ። ሰው በኃጢአት ሲለይ ከቤተ ክርስቲያን አንድነት ይለያል። ንስሐ ገብቶ ወደ እግዚአብሔር ሲመጣ ደግሞ ወደ ቤተ ክርስቲያን አንድነት ይመጣል ማለት ነው። ስለዚህ ነው ቅዱስ ጳውሎስ ኤፌሶን ምዕራፍ 12 ላይ ከቁጥር 22 ጀምረን ስናነብ ወደ አእላፋት መላእክት፣ ወደ ተሰበሰቡ ወደ ቅዱሳን ማህበር፣ ወደ ጻድቃን መንፈሶች ደርሳችኋል ይላል። ቤተ ክርስቲያን ሁል ጊዜ የምንገባባት በምድር ያለችው የቤተ ክርስቲያን አንድነት በሰማያት ባለችው የቤተ ክርስቲያን አንድነት ጋር እየቀጠለ እያደገ የሚመጣ ነው። ይሄ ከሆነ ከቤተ ክርስቲያን ጋርና ከእግዚአብሔር ጋር እውነተኛ ግንኙነት ያለው ሰው፣ አባቱን እግዚአብሔርን የሚወድ፣ እግዚአብሔር ያፈቀረውን እንዲያው መውደድ የተረዳ የቤተሰብ አካል ወደ ቤተሰቦቹም ሲመጣ ያንኑ ፍቅር ይዞ ነው የሚመጣው። ያንኑ እውነት ይዞ ነው የሚመጣው። ያንኑ የተረዳውን የላቀ የሰማይ ግንዛቤ ይዞ ነው የሚመጣው። ስለዚህ ግንኙነቱ በዚህ ላይ ይመረኮዛል። እግዚአብሔር እኔን ከወደደኝ እኔ ሌላውን እንዴት ነው መውደድ ያለብኝ የሚለውን ይዞ የሚመጣ ነው። እግዚአብሔር ይቅር ካለኝ እኔ እንዴት ነው ሌላውን ይቅር የምለው ብሎ የሚመጣ ነው ማለት ነው። በግንኙነት ውስጥ እግዚአብሔር እኔን ከቻለኝ፣ እኔን ከተሸከመኝ፣ እኔን ካገዘኝ እኔ ደግሞ እንዴት ነው ሌላውን መቻል፣ ሌላውን ማገዝ፣ ሌላውን መርዳት ያለብኝ ብሎ የሚመጣ ነው ማለት ነው። እግዚአብሔር አንተ እኮ እንዲህ ነህ ዞር በል ሳይል ሲቀር በቤተሰብ ውስጥ አባልም ሆነ ከሌላው ጋር ያለውን ግንኙነት አስቦ የሚመጣ ሰው የሌላውን ድካም እየቆጠረ ሳይሆን የሚኖረው ሌላውን ለማበርታት ነው የሚጥረው። ስለዚህ አንድ ክርስቲያናዊ ቤተሰብ ክርስቲያን የሆነ ማንነት ሲያስቀድም ክርስቲያናዊ ቤተሰቡ ጤናማ ግንኙነት ይኖረዋል ማለት ነው። ይህንን መሰረት አድርገን ምን አይነት ግንኙነት ይኖር ደግሞ ስንል ሁለተኛ ነገር አለ። እግዚአብሔር መጽሐፍ ቅዱስ ላይ ያዘዘን ነገር አለ። ባል መሆን ያለበት፣ ሚስት መሆን ያለባት፣ ልጆች መሆን ያለባቸውን ነገሮች መጽሐፍ ቅዱስ አስቀምጦልናል። የመጽሐፍ ቅዱስ ትምህርት ተፈጥሯዊ እውነትም ጭምር እግዚአብሔር አዞታል፣ እውነት ነው። ከዛም በላይ ግን ተፈጥሯዊ እውነት ነው። እግዚአብሔር ሲፈጥረን የሰራን እውነት አለ፣ ያደረገን ነገር አለ በተፈጥሮ። ይህን የሚያመለክቱን በርካታ ነገሮችን መጥቀስ እንችላለን። ምድር ላይ ሰሜን ዋልታና ደቡብ ዋልታ አለ። አንዱ ዋልታ ቢዛባ በምድር ላይ ያለው ስነ ህይወት አብሮ ይዛባል፣ መኖር አይችልም። ስለ ኤሌክትሪክም ስለ ማግኔትም ኃይሎች energy ዎች ስናወራ positive እና negative የምንላቸው pole ኦች አሉ። እነኚህ መኖራቸው ነው energy እንዲወጣ የሚያደርገው፣ መብራት እንድናገኝ የምናደርገው፣ ሌሎችንም ኃይሎች የምናገኘው። ከሁለቱ አንዱ የኔጌቲቭን ፖዚቲቭ የፖዚቲቭን ኔጌቲቭ ልተካ ሲል ሁሉም ነገር አብሮ ይበላሻል። ደቡብና ሰሜን ዋልታም ምዕራብና ምስራቅ እንሁን ቢሉ አሁን ያለችዋ ምድር ተፈጥሮ ሂደቷ ይበላሻል። ምህዋሯን ትስታለች ብቻም ሳይሆን የተፈጥሮ ሂደቶች ጎጂ ወደ መሆን ይቀየራሉ። ስለዚህ ጋብቻም ላይ እንደዚሁ ነገር አለ። እግዚአብሔር ጋብቻን የሰጠው ለወንድና ለሴት፣ ለአንድ ወንድና ለአንድ ሴት እንደመሆኑ ወንድ ባል ሆኖ ሲያድግ፣ ወንድ የቤተሰብ አባት ሆኖ ሲያድግ እድገት ናቸው እነኚህ በራሳቸው። አንድ ሰው ወንድ ሆኖ ይወለዳል። ከዛ በባልነት ከዛ በአባትነት እያደገ ነው የሚመጣው። በእነኚህ እድገቶች ውስጥ ከሱ ሊገለጥ የሚገባው ነገር አለ። ስለዚህ መጽሐፍ ቅዱስ የሚነግረን ባል ወይም አባት የቤት ራስ ነው። እናት መጽሐፍ ቅዱስ ላይ ልብ ተደርጋ ነው የተቀመጠችው። ይሄ ብቻ አይደለም፣ አንደኛው ለአንደኛው የመታዘዛቸው ነገር ተቀምጧል። ሚስቶች ለባሎቻቸው በክርስቶስ ፍርሃት ይገዙ ይታዘዙ፣ ባሎች ደግሞ ሚስቶቻቸውን የሚስቶቻቸውን ፍቃድና ስልጣን በመፈጸም በፍጹም ይውደዷቸው። በጣም ከባዱ ማን ነው የሚል ሁሌ የሚነሳ ክርክር አለ። ቢሆንም ግን በመውደድ ውስጥ መኖርና ያንን መውደድ መቀጠል ያክል ሰውን እንዲታዘዝ የሚያደርገው ነገር እንደሌለ ሁላችንም እንረዳለን፣ በኑሯችን እናውቃለን። ሌላው በባልና በሚስት ጉዳይ ላይ እንዳለ ቅዱሳት መጻሕፍት የሚነግሩንም እውነት ይዘን ደግሞ ስንመለከት በርካታ ነጥቦች ነው የምናገኘው። አብርሃም ሳራን ያዛታል። ሳራም ግን በፍቅር ሆና አዛው እግዚአብሔር ሳራ ያዘዘችውን እንዲፈጽም መልሶ ሲያጸናለት እናነባለን። አባታችን አብርሃም አንድ ስህተት ሰራ፣ ወደ አጋር ሂድና ልጅ ታገኛለህ ሲባል የእግዚአብሔር ተስፋ ሰጥቶት ስለነበረ የእግዚአብሔርን ተስፋ ወደ ሳራ አገልጋይ ወደ አጋር በመሄድ የሚያገኝ መሰል። ያ አብርሃም ቤተሰብ ውስጥ በጣም አሳዛኝ ነገር ፈጠረ።
በአብርሃም ቤተሰብ ታሪክ ውስጥ ያልነበረው ጭቅጭቅ ተፈጠረ ለመጀመሪያ ጊዜ። ሳራም አዘነች። ስለዚህ ትውጣልኝ አለች ሳራ። ወጡ። አጋርና ልጇ እስማኤል ወጡ ይለናል መጽሐፍ ቅዱስ። ሁለተኛ ላይ ሳራ ወልዳ ጡት ስታስጥል፣ የሩቅ ምስራቅ ባህል ነው። ጡት ስታስጥል ትልቅ ድግስ ይደረጋል። እዛ ድግስ ሲደረግ ካረጀች በኋላ ልጅ አገኘሁ ብላ እንደዚህ እጅግ ደስ ብሏት ድግስ ታደርጋለች ብለው እየሳቁ እያፌዙ ሲያዩዋት ታያለች አጋርና ልጇ እስማኤል። በዚህ ምክንያት ሳራ እጅግ አዘነችና የዚች የባሪያይቱ ልጅ ከልጄ ጋር አይወርስም አስወጣልኝ አለች። አሁን የግንኙነቱን መጠን ተመልከቱ። አስወጣቸዋለች። ለአብርሃም ጭንቅ ሆነበት። ለምን? ልጁ ነው። እግዚአብሔር ምን አለው ይለናል? የሚስትህን ቃል ፈጽም አለ። ስለዚህ ሚስት ለባሏ ትክክለኛ ሆና የምትናገረውን እግዚአብሔር ይተባበርበታል። አሁን አባታችን አብርሃምን እኛ አንወቅሰውም፣ እግዚአብሔር በረከቱን ያሳድርበት። አብርሃም ግን መጀመሪያ ላይ ታዲያ ምን ነበር የተሳሳተው ስህተት ስንል ልክ ሳራ የተሳሳተውን ትእዛዝ ስታዘውም እግዚአብሔርን አልጠየቀውም። ስለዚህ ስህተት ሰሩ። ከዚህ አጠቃላይ ታሪክ ስንወስድ በባልና በሚስት መሀል የሚኖረው ግንኙነት ላይ አንድ የምናስበው ጉዳይ አለ። ባል በሚስት ላይ ስልጣን አለው፣ ሚስት በባል ላይ ስልጣን አላት። ይሄ ስልጣናቸውን ግን በመፈቃቀር፣ በመነጋገር፣ ጸሎትን በማስቀደም፣ ፍቃድ እግዚአብሔርን በማስቀደም ሲፈጽሙ መልካም ውጤት ይኖራል። ሳይፈጽሙ ሲቀር ደግሞ መጥፎ ውጤት ይኖራል ማለት ነው። ስለዚህ ምክክር፣ መነጋገር፣ መደማመጥ፣ ሐሳብን መቀባበል፣ አንዱ የሌላኛውን በሱ ላይ ያለውን ስልጣን መቀበል አለ። የመኝታ ስልጣን እንኳን መጽሐፍ ቅዱስ ላይ ተቀምጧል። ስለ ግንኙነት ሲነሳ ባል በራሱ ስልጣን የለውም፣ ሚስት ስልጣን የሚስቱ ነው። ሚስት በራሷ ስልጣን የላትም፣ ስልጣን የባሏ ነው ተብሏል። ግንኙነቶቻቸው አንደኛው ሌላውን በማክበር፣ አንደኛው ሌላውን ፍቃድ በመፈጸም፣ አንደኛው ሌላውን በመቀበል ነው መሆን ያለበት። ይሄ በባልና በሚስት ያለ ነው። ወደ ልጆች ደግሞ ሲመጣ ወላጆች ሆይ፣ አባቶች ሆይ ልጆቻችሁን በፍቅር ገስጿቸው ነው የሚለን መጽሐፍ ቅዱስ። ተግሳጽ ያስፈልጋል፣ ምክር ያስፈልጋል፣ መምራት ያስፈልጋል። ልጆች ወላጆቻቸው በእነርሱ ላይ ስልጣን እንዳላቸው ሊያውቁ ይገባል። ይሄ መጀመሪያው ነገር። ስልጣን እንዳላቸው ሁሉ በፍቅር ደግሞ ስልጣናቸውን እንዲጠቀሙ የእግዚአብሔር ቃል ይነግረናል፣ እየደጋገመ ያስተምረናል። ቅዱስ ቃሉ የሚነግረን እውነት ይሄ ነው። ልጆች ለወላጆቻቸው መታዘዝ አለባቸው። እግዚአብሔርን መታዘዝ የሚማሩት ወላጆቻቸውን በመታዘዝ ውስጥ ጭምርም ስለሆነ፣ ስለዚህ እግዚአብሔር ልጆችን ቅዱስ ቃሉ ታዘዙ ነው።